Microsoft Office እንደዚህ ስትከፍቱ እንደዚህ አይነት message or እንደዚህ አይነት ምልክት እያመጣ አስቸግሯችኋል። ይሄ ማለት Microsoft Office activate ስፈልግ እንደዚህ አይነት message በከፈታችሁበት ቁጥር እንደዚህ አይነት ነገር ያመጣል። ታዲያ እንዴት አድርገን ይህንን Microsoft Office activate ማድረግ እንደምንችል እያንዳንዱን ነገር ዛሬ በዝርዝር የማሳያችሁ ይሆናል። ጌች እባላለሁ ከሀላላ ቲዩብ። ለቴክኖሎጂ ቻናላችን አዲስ ከሆናችሁ subscribe በማድረግ የቻናላችን family ሁኑ። ቪዲዮን like አድርጋችሁ ትጀምሩ። ታዲያ እንዴት አድርገን Microsoft Office በከፈትንበት ቁጥር እንደዚህ አይነት message የሚያመጣ ከሆነ ይሄንን በጭራሽ እንዳያመጣ እንዴት ማድረግ እንደምንችል እና እንዴትስ step ኡን ተከትለን activate ማድረግ እንደምንችል እያንዳንዱ ነገር ከእናንተ ጋር በዝርዝር የምናይ ይሆናል። ስለዚህ አብራችሁኝ ሁኑ። ስለዚህ Microsoft Office activate ለማድረግ መጀመሪያ ይሄንን እንዘጋና ከዚህ እንወጣለን። So ይሄንን እዚህ ጋር ልዝጋና ከዚህ በኋላ እዚህ desktop ላይ This PC የሚለውን እንፈልግና እሱ ላይ አንድ ጊዜ ብቻ double click እናደርጋለን። ይሄንን double click ካደረግን በኋላ ይችን maximize እናደርግና local disk C or operating system ያለበት ቦታ ላይ አሁንም አንድ ጊዜ double click እናደርጋለን። ከዛ በኋላ እዚህ ጋር ከመጣን በኋላ Program Files 86 የሚለው ላይ አሁንም አንድ ጊዜ double click እናደርጋለን። ከዛ በኋላ እዚህ ጋር እንመጣለን። Then እዚህ common files የሚለው ላይ አሁንም double click እናደርጋለን። ከዛ በኋላ ወደ ታች እንወርድና Microsoft Shared የሚለው ላይ አንድ ጊዜ double click እናደርጋለን። ከዛ በኋላ እዚህ ላይ ወደ ታች እንመጣና Office Software Protection Platform የሚለው ላይ አሁንም አንድ ጊዜ ብቻ double click እናደርጋለን። እዚህ step ላይ ከደረስን በኋላ እዚህ የመጨረሻው ላይ OSP የምትለዋ ላይ right click እናደርግና write as administrator የምትለዋን አንድ ጊዜ ብቻ click እናደርጋለን። ከዛ በኋላ ይችን አንድ ጊዜ yes እንላለን። አሁን በሚገባ Microsoft Office ኣችንን activate ማድረግ ችለናል ማለት ነው። ከዚህ በኋላ በፍጹም Microsoft Office በከፈትን ቁጥር እንደ ቀደሙ አይነት message or activate አድርግ የሚል message በጭራሽ አይመጣልንም ማለት ነው። So ይሄንን check ለማድረግ or ለማረጋገጥ ይሄንን ከዚህ ዘግተን እንወጣለን። ከዛ Word እንክፈትና አንድ ጊዜ እንየው። So እዚህ ጋር start ን አንድ ጊዜ ከ keyboard ልጫንና ከዛ Word ብዬ እዚህ search bar ላይ ልጻፍ። Then ከዛ በኋላ እዚች ጋር አንድ ጊዜ Microsoft Word 2010 የሚለው ላይ double click ላድርግና ልክፈት። አያችሁት? ቅድም ልክ Microsoft Office ን ሲከፍት ምን ይመጣል? እላዩ ላይ የ activation message ይመጣ ነበረ። አሁን በጭራሽ የ activation message መምጣቱን አቁሟል። Microsoft Office ኣችንን activate ማድረግ ችለናል ማለት ነው። ከዚህ በኋላ የፈለግነውን ነገር እዚህ ቦታ ላይ መጻፍ እንችላለን ማለት ነው። የሆነ ነገር እንጻፍና እንየው። ለምሳሌ welcome፣ አያችሁት? እንደዚህ በመጻፍ መጠቀም እንችላለን። ከዚህ በኋላ በጭራሽ የ activation message Microsoft Office ኣችን ላይ አይመጣም ማለት ነው። ይህንን ያሳየኋችሁን step ተከትላችሁ Microsoft Office ን activate ማድረግ ትችላላችሁ ማለት ነው። እንደዚህ አይነት አሪፍ አሪፍ የሆኑ ቪዲዮችን በፍጥነት እንድናደርሳችሁ ቻናላችንን subscribe፣ ሀሳብ አስተያየታችሁን comment፣ እንድሰራላችሁ የምትፈልጉትን ቪዲዮ ካለ በ comment መጠየቅ ትችላላችሁ። ቀጣይ በሌላ በአሪፍ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እናመሰግናለን።